ስሜ ሰላማዊት ኃይል ይባላል። የምኖረው ቢሾፍቱ ወይም ደብረ ዘይት በሚባለው አካባቢ ነው። አግብቻለሁ። አራት ልጆች አሉኝ። ሶስት ወንዶችና አንድ ሴት ልጅ አለኝ። አዋጭ ብዙ ጊዜ መጥተው ሱቅ ድረስ ይጠይቁኝ ነበረ። ሱቅ ነው የምሰራው። አሁን ማናጀሯና አንዲት የስራ ባልደረቧ ሜርሲ የምትባል ነበረች። ሁልጊዜ ይነግሩኛል፣ ግን ያው ብዙም ትኩረት አልሰጠሁትም። ከእለታት አንድ ቀን ግን አንድ ዴቭ የሚባል ልጅ በደንብ አድርጎ ተጠቅሞበት ምናምን በደንብ ሲያወራኝ ቀጥ ብዬ ሄጄ ሔዋንን አማከርኳት። ከዛ ገባሁ በቃ እና በጣም ቆንጆ ሆኖ አግኝቼዋለሁ። ብድር ተበድሬ አላቅም፣ ግን እንደ ማንኛውም ነጋዴ ባንክ ቤት አስቀምጣለሁ። የሚኖረኝም ባንክ ቤት፣ ከዛ ደግሞ የሚቀረውን ያው ለሱቅ ምናምን እያስገባው እሰራ ነበር እንጂ እንደዚህ የቁጠባ አባል ምናምን አልነበርኩም። አዋጭ አሁን almost 3 አመት ሊሆነኝ ነው፣ ሆኖኛል almost። እና ያልሆንኩበትን ጊዜ ይቆጨኛል። ምን አለበት ቀድሜ በሆነ ኖሮ ብዬ ነው የማስበው። ምክንያቱም አሁን ያሉትን ልጆች፣ አሁን ራሱ የቢሾፍቱ ማናጀሯ እንኳን አብራኝ ተምራለች። በዛ ሰዓት እንኳን ቢገባኝ ኖሮ ብዙ ነገርና ብዙ ነገር መለወጥ እችል ነበር ብዬ አስባለሁ። የእውነት ማለት ነው። እኔ ነጋዴ ነኝ። ቡቲክ አለኝ፣ ልብስ እሸጣለሁኝ። ልብስ፣ ጫማ፣ ቦርሳ ቤት አለኝ፣ ቦርሳና ጫማ ቤት። እንደገና ደግሞ ልብስ ቤት ለብቻ አለኝ። ሌላ ደግሞ another ሶስተኛ ሱቅ ቢጃማ ቤት አለኝ፣ የሌሊት ልብሶች መሸጫ አለኝ። በዛ ነው የምተዳደረው። የሚገርምሽ ነገር አዋጭ ሳይገባኝ በቀረበት ጊዜ ምንም ወስጄ አላቅም። ዝም ብዬ ነበር ቁጠባ የማደርገው። እና ይህንን ቤት ለመስራት አስቤ ቁጠባ ምንድነው እቁብ ነበረኝ በነጋዴዎች፣ እና እቁቡ ሲደርሰኝ መሬት ገዛሁኝ። መሬት ከገዛሁ በኋላ ግን መሰረት አወጣውና የሆነ ብሎኬት ከደረደርኩ በኋላ መስራት ከበደኝ፣ ብሩ አለቀ ማለት ነው። እና ደግሞ የንግድሽን ብር ወደዚህ ወደ መሬት ማዋል ማለት ቦታው የምሰራውን ነገር እየቀነሰብኝ ሲመጣ አዋጭ እኮ ይሰጣል የዛ ጊዜ ሰምቻለሁ፣ እስቲ ቆይ ልሂድና ላማክራት ብዬ ሄጄ ማናጀሯን አማከርኳት። እና almost አመት ሆኖኛል፣ መብትሽ ነው ትወስጃለሽ። 400,000 ወሰድኩኝ። መጀመሪያ 400,000 ወሰድኩና ቤቴን በሙሉ እየጨረስኩኝ ስሄድ አሁን መብራት ላይ ምናምን ላይ ስደርስ ደግሞ አነሰኝ። ድጋሜ እንደገና ደግሞ ይሄ የቤት መጨረሻ የሚባል አለ። እንደገና እሱን ወስጄ አሁን ጨርሻለሁ። Almost ሁሉም ነገር ተጠናቋል፣ እግዚአብሔር ይመስገን። ከአዋጭ ጋር በቃ ረጅም ጊዜ መኖር እፈልጋለሁ፣ መስራት እፈልጋለሁ። አሁን ይሄኛውን እንደ መነሻ ነው የሚይዘው፣ መነሻዬ ነው ብዬ ነው የማስበው። ከዚህ በላይ ነው መስራት። መጀመሪያ ባስብ ኖሮ እንደዚህ አይነት ቤት ሳይሆን ground plus 3 ትልቅ ነገር ነበር መስራት እችል ነበር። ግን ያው አንዳንድ ጊዜ የምትነቂበት ጊዜ አለው እና ዛሬ ነቅቻለሁ። ከዚህ በኋላ ግን እሰራለሁ። ምክንያቱም ይሄንን እንኳን ብድር ለመጨረስ አንዲት አመት ብቻ ነው የቀረኝ፣ 12 ወር ነው። 12 ወር መዝጋትም ይቻላል። በጣም ትንሽ ብር ነው። ከዛን ደግሞ በተሻለ መልኩ በተለየ ጊዜ በተሻለ ስራ ታገኙኛላችሁ ብዬ አስባለሁ። የእውነት አዋጭ በጣም የእውነት በጣም አሪፍ ነገር ነው። ብድር ከኔ በላይ የሚፈራ አልነበረም። በጣም ነው ብድር የምፈራው። ሁልጊዜ ባለኝ ነገር ነው መኖር የምፈልገው። ያለችኝ ነገር አብቃቅቼ ባንክም ቤትም ምንም በቃ ብድር እንዲኖርብኝ አልፈልግም። መኖር የሚመስለኝ ከብድር ውጪ ነበር። ግን ብድር እንደሚያሳድግ አሁን ነው የገባኝ። ካልተበደርሽ ከፍ ማለት አትችይም። ከተበደርሽ እንድትሰሪ በጣም እንድጠነክር ያደርጋል። አሁን እኔ ብድር በመበደሬ የሚገርምሽ እችን ጊዜ ጨርሼ ሌላ ጊዜ ለሚቀጥለው ምንድን ነው ፕላኔ ብዬ ነው የማስበው። እና ብድር ያበረታል፣ ያጠነክራል። ብድር ጥሩም መጥፎም ጎን አለው። ብድር ተበደርኩ ብዬ የብድሩ ቀን ምዘራው አይነት ከሆነ ብድር መጥፎ ነው። ግን ለመበደር ሳስብ እኔ እዳ እንዳለብኝ አስባለሁ። ስለዚህ በጣም ብድር ጠቃሚ ነው በትክክል ለተጠቀመበት። አዋጭ እንደ ስሙ አዋጭ ነው። የእውነት በጣም የሚያዋጣ አዋጭ እና ፍቅር ነው። በዛ ላይ ቅርንጫፉ በጣም ወሳኝ ነው። በጣም በቃ treat ያደርጉሃል፣ ይነግሩሃል፣ open ሆነው ነው ለማንም ሳያዳሉ። ይሄ የበለጠ ነገር ደግሞ እንድንሰራ ያደረገን የቢሮ አሰራራቸው ነው። የእውነት በጣም መልካም ሰዎች ናቸው፣ ቅኖች ናቸው። ሁልጊዜም እንደዚህ እንዲሆኑ ነው የምመኝላቸው። የእውነቴን ነው የምልህ። ስለ ብድር ስጠይቃቸው help ያደርጉሃል፣ ምን ማድረግ እንዳለብህ፣ ቤት ብገዛ ምንድን ነው የሚያስፈልገኝ ስትላቸው በቅርበት፣ አንዳንድ ጊዜ ሳይመቸን ከቀረ ራሱ ከቢሮ ስትወጣ ሱቅ እኔ ጋ ሱቅ መታ የምታስረዳኝ ነገር አለ። እና በጣም መልካሞች ናቸው። በጣም ነው የማመሰግናቸው። የእነሱ ጥሩነት ለእኛ እድገት ጠቅሞናል።
አዎ፣ እኔ አራት ልጆች የወለድኳቸው ልጆች አሉኝ። ከ2 ዓመት ይሆናል እየቆጠብኩላቸው ነው። ከዛ ውጭ ደግሞ አንድ ማሳድጋት ልጅ አለችኝ ከልጆቼ በፊት ያገኘኋት። ለእሷም ልክ እንደ ልጆቼ እኩል ደብተር አውጥቼ ለእሷም እቆጥባለሁ። ባለቤቴ አባል ነው። ጓደኞቼ አሁን ሳውዳ የምትያት፣ አሁን አንድ ሌላም ጓደኛ አለችኝ መኪና የገዛች። ከዚህ አልፌ አዲስ አበባም ያሉ ልጆች አስገብቻለሁ። Almost በጣም ብዙ ናቸው ያስገባሁት፣ እንዲህ ወደ 20 ምናምን አላቅም በቁጥር፣ ግን ባገኘሁት አጋጣሚ በሙሉ ስለ አዋጭ እናገራለሁ፣ እመክራቸዋለሁ። እንዲሁም ከእቁብም በላይ አሁን ወደዛ ነው እየገፋኋቸው ያለሁት እና በጣም እግዚአብሔር ይመስገን ብዙ ሰው ደግሞ ገብቶ ተጠቅሞ አይቶታል። አዲስ አበባ ላይ ጥሩ ነው የተስተናገድነው። እኔ ምንም ሰከንድ ቆይቼ አላቅም። እንዲሁም የሆነ አሁን post አድርጉ እየተባለ ወደ ታች የሚላከው ነገር አይመችም። አሁን በቅርብ የመጣ ነገር ነው። ምክንያቱም እዛ ሄደሽ የሆነ እሱ ነገር ቢስተካከል፣ ልክ አዋጭ እንደ ድሮ ቢሆን፣ በቅልጥፍና እንዲስተናገድ ቢሆን ደስ ይለኛል። ከዛ ውጪ ግን ብዙ ነገራችሁ ቀጥሉበት። እግዚአብሔር እድሜና ጤና ይስጣችሁ፣ አይለያችሁ። የእውነት በጣም መልካሞች ናችሁ። በብዙ ፕሮግራም ተገኝቻለሁ። 15ኛ ዓመት የሴቶች ፕሮግራም ላይ እና የሰዎቹን አሁን መስራቾቹ ትልልቅ ሰዎች ሲናገሩ ምናምን የሆነ ነገር ይመስጣል። እኔ እንደውም ምንም አልሰራውም ታዲያ እኔ ምን አደረግኩ እንድትል ያደርጋል። እና በጣም መልካሞች ናቸው። በዚሁ እንዲበረቱ እንዲጠነክሩ ነው። ሌላ መጥፎ ጎን አላየሁም። ምንም የምጨምረው ነገር የለም። አዋጭ ፍቅርና አዋጭ ነው። ፍቅሮች ናችሁ። በቃ በአጠቃላይ የማመሰግነው የቢሾፍቱ branch ን ነው። በጣም መላው ሰራተኛው፣ በተለይ ማናጀሯን፣ የምስራችን፣ ማህሌት በቃ ብዬ የማልገልጻቸው በጣም በጣም መልካም ሰዎች ናቸው። የምሳ ቅዳሜ እንኳን ዘግተው ዘግተው ከወጡ በኋላ ከፍተው ያስተናገዱኝ ሰዎች ናቸው እና እግዚአብሔር ይስጥልኝ። በጣም ነው የማመሰግናችሁ። በጣም ነው የምወዳችሁ። ምንጊዜም ለጥሩ ስራ ይሄንን ነገር ቀጥሉበት ነው የምለው። ቤቱ 105 ካሬ ላይ ነው ያረፈው። ሳሎኑ 30 ካሬ ነው። ሳሎኑ ብቻ 30 ካሬ ነው። ይሄ ደግሞ 20 ካሬ ናት። Master bedroom ነው ይሄ። የራሱ የሆነ ሻወር ሽንት ቤት አለው። ይሄ ደግሞ የልጆች መኝታ ቤት ነው። ይሄ ደግሞ kitchen ኣችን ነው።